በጥያቄያችሁ መሰረት ባለጦር ኮሌታ አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው። ሙሉ ቪዲዮን ተከታተሉት። Subscribe ማድረግ እንዳይረሳ። ሰላም ውድ የዳጊ ዲዛይን ቱብ ቤተሰቦች እንዴት ናችሁ? ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ። የወንድ ኮት ኮሌታ ባለጦር ቀለል ባለ መልኩ እናያለን ማለት ነው። ሙሉ ቪዲዮን ተከታተሉት። ቪዲዮ ላይ አስተያየት ካላችሁ ወይም ግልጽ ያልሆነ ነገር ካለ comment ላይ አስቀምጡልን። ሙሉ ቪዲዮን ተከታተሉት። ቪዲዮን like እና share፣ subscribe ማድረግ እንዳይረሳ። በመጀመሪያ የሚሆነው የኮሌታውን ወይም አንገቱን ሙሉን መለካት ነው የሚሆነው። በኢንች የምትለኩት ከሆነ ምናልባት ኢንቹ ግራ ሊያጋባችሁ ይችላል። ሁላችሁም ሴንቲሜትር መጠቀም ይኖርብናል። ምክንያቱም ትናንሽ ሴንቲሜትር በኋላ ኮሌታው ከሰፋ ወይም ካጠረ፣ ኮሌታው የሚሰፋ ከሆነ ይረግብብናል ወይም ይገልባል፣ ከወጠረ ይገልብብናል። ስለዚህ በሴንቲሜትር እንጠቀማለን። እኔ እንደማደርገው መጀመሪያ ታሰምራላችሁ ሁለቱንም part፣ ከዛ ከጦሩ ከሚጀምርበት እስከ አንገቱ ድረስ ያለውን እንለካና ግራና ቀኙን እናማታለን ማለት ነው። ምክንያቱም ግራው የቀኙ ነጸብራቅ ስለሆነ እኩል እንዲሆንልን እንደዚህ ካሳሳምናቸው በኋላ በማስመሪያ ቅርጽ እናወጣለን ማለት ነው። በማስመሪያ እንደዚህ ካሰመርን በኋላ ቀጥታ በሴንቲሜትር ሙሉ ክቡን እንለካለን። እኔ እንደማደርገው እያደረጋችሁ ከዚህ እዚህ 8 ሴንቲሜትር ነው፣ ያው እንደሚታያችሁ ተስፋ አደርጋለሁ። ከዛ ከጫፉ እያያያዝን እንዳይወጥር እንዳይረግብብን እያደረግን እንለካለን። እንዲህ ከለካም በኋላ ሜልቷችን ወይም ደግሞ የኮሌታ ጨርቃችን እናዘጋጃለን። ያንኑ የለካነውን እዚህ ጋር እናመጣለን ማለት ነው። በጣም ቀላል ነው። ሁላችሁም ተከታተሉን። ያንን ለሁለት አካፍለን መስራት ነው ማለት ነው። እዚህ ጋር 8 ነበር ቅድም ያገኘነው፣ 8 ወደ ላይ እንደዚህ ካሰመርን በኋላ ከላይ 2 ሴንቲሜትር ወደ ላይ እንወጣለን። ምክንያቱም አንገታችን ክብ ስለሆነ ክብ ቅርጽ እንዲሰጠን 2 ሴንቲሜትር ከላይ እንወጣለን። ከዛ በማስመሪያ እናሰምረዋለን። ይሄ የሚሆነው 6 ነው አልቆ ከስፌት ጋር አንድ ላይ 7.5 ድረስ እንሰጣለን። እኔ እንደማደርገው እያደረጋችሁ በጣም ቀላል ነው። ሜልቶውን ባሰመርንበት straight እኩል ቤቱን ለማግኘት ጫፏን እንበጣትና ባሰመርነው መስመር ልክ እናስቀምጠዋለን። እንደዚህ እናስቀምጥና ትርፉን ጨርቅ ወይም ትርፉን part ቀፈን ለማውጣት ይመቸናል። በማስመሪያ ያሰመርኩት ያው እናንተ ግልጽ እንዲሆንላችሁ ነው። ጀማሪ ለሆናችሁም ይሄ በጣም ቀላል ሜትር ነው። ምልክት እንደዚህ እናደርጋለን። በማስመሪያው straight ኮሌታው ሊሆን የሚችለው በዛ ልክ ስለሆነ አሁን በማሰምርበት ልክ ነው መሆን ያለበት ኮሌታው። ከዛ ትርፏን ጨርቅ እቺ ጦሯንም እንደዛው ምልክት ካደረግን በኋላ በመቀስ ቀፈን እናወጣታለን። አሁንም check እናደርጋለን። ምክንያቱም ከሰፋ ይረግብብናል፣ ከተወጠረ ደግሞ ኮሌታው ይገልባል፣ ውጥር ይላል፣ አያምርም ማለት ነው። ለዛ ነው እየደጋገምኩ የምለካው። አሁንም እንዲህ ካደረግን በኋላ እንደዚህ አጥፈን በመቀስ እንቆርጠዋለን ማለት ነው። አሁን ልክ መጥቶልናል። Check እናደርጋለን ነጥለ ነው። እንደምታዩት ምንም አይነት የረገበ የለም፣ የወጠረብንም የለም። ስለዚህ አሁን ካስተካከልን በኋላ የጦሯን ስፋት እንለካለን። ጦሯን ስፋት እንለካና 4 ሴንቲሜትር ነች። ከስፌት ጋር አንድ ላይ 5 እንወጣለን። 5 ላይ ምልክት እናደርጋለን።
የኮሌታው ስፋት 6 ላይ ነው እንዲያልቅ የፈለግኩት። 7 ላይ ወይም 7.5 ላይ እናደርግና ቅርጽ እንሰጠዋለን። ይሄኛው ቅርጽ ለኮሌታው ውበት ይኖረዋል። ይሄን አይነት ቅርጽ ይሰጠናል ማለት ነው። ከዛ ይሄንኑ straight ቅርጹን ጠብቀን እንሰፋዋለን። ቅድም የለካናት 4 ሴንቲሜትር እንዳትበልጥብን check እናደርግና ቀስ ብለን እንሰፋዋለን ቅርጹን ጠብቀን። ከዛ የላይኛውን part እንቆርጠዋለን። ቀፈን በሜልቶ ልክ እንቆርጠዋለን። ከዛ ይደረዛል። የሚደረዘው አንዱ part ነው፣ ሜልቶ ብቻ ነው ወይም የኮሌታው ጨርቅ ብቻ ነው የሚደረዘው። ሁለቱንም ከደረዝን ያብጥብናል፣ ስለዚህ ውበት አይኖረውም። ከዛ በእጅ ስራ እንወሰውሰዋለን ወይም እጅ ስራ እንሰራዋለን። እጅ ስራ ሰርተን ከጨረስን በኋላ ካውያ ነው የምንመታው። በካውያ እንተኩሰዋለን። ካውያ ተኩሼ ጨርሻለሁኝ። ቀጣዩ ስራ የሚሆነው በሜልቶው ልክ ቅርጽ ማስያዝ ነው። ጨርቁን እንደዚህ እንቆርጠዋለን። በጦሩ ቦታ ያለው ጨርቅ አይቆረጥም፣ ታጥፎ በእጅ ስራ ነው የሚሰራው። እቺ የተውኳት አሁን እየቆረኳት ያለው part እንደዛው ነው የምቀረው። ይሄንን ነው የሚመስለው። ከዛ ሁለቱንም ገበሩንም ጨርቁንም አድርገን አንገቱን እንደፍነዋለን። የምንደፍነው አንድ ላይ ስለምንሰራው ነው። ከግራም ከቀኝም ነው የምንሰፋው፣ ምክንያቱም መሀከል ላይ ገበሩ እንዳይወጠርብን ስላፈለግኩኝ ነው እንደዚህ የሰፋሁት። አንገቱን እንደዚህ ከደፈንን በኋላ ቀጥታ ኮሌታውን መትከል ነው የሚሆነው ማለት ነው ስራችን። ኮሌታውን check አድርገን የሚቀፈፍ ነገር ካለ እንቀፋለን። ምክንያቱም በኋላ ስንሰራ ይረብሸናል። የተዝረከረከ ነገር መኖር የለበትም። ኮሌታውን ጨርቁ የሚውለው በውስጥ በኩል በሞስችራው በኩል ነው የሚሆነው። እቺን ጫፏን ወይም ምልክቷን ለማግኘት በማስመሪያ እንነካትና ከሷ ጀምረን ቀስ ብለን እንሰፋዋለን። የምንጀምረው ከግራ በኩል ነው። ከዛ ክራችንን ከበጠስን በኋላ በቀኝ በኩል ያለውን እንደዚሁ አድርገን በተመሳሳይ መልኩ እንሰፋለን ማለት ነው። ከዛ በቀኝ በኩልም እንደቀድሙ ቀስ ብለን በቾክ ምልክት ያደረግንበት ድረስ ወይም ደግሞ ጦሩ የሚጀምርበት ድረስ ቀስ አድርገን እንሰፋዋለን ማለት ነው። እዚህ ጋር ማለፍ የለበትም። ከተበጣው ጨርቅ ወይም ደግሞ ከጦር ከተሰወረበት ማለፍ የለበትም። ቀስ ብለን ደጋግመን እንሰፋዋለን፣ ምክንያቱም ሊናድ ስለሚችል። አሁን በትክክሉ ሰፍተናል። ቀጣይ የሚሆነው ጨርቁን ዋናውን ጨርቅ የኮሌታውን ጨርቅ ሳይሆን ዋናውን ጨርቅ መብጣት ወይም ደግሞ ስፌቱ ድረስ መቁረጥ ነው የሚሆነው ማለት ነው። ቀስ ብለን በጫፉ እንዳያልፍብን ከስፌቱ አድርገን ቀስ ብለን እንበጠዋለን። ከስፌቱ ካለፈ ስለሚታይብን ቀስ ብለን እንበጠዋለን። በግራም በቀኝም በተመሳሳይ ስለሆነ በዚህ በኩልም እጄ የሚታይበት ቦታ ቀስ ብላችሁ እንበጠዋለን። ጥንቃቄ እዚህ ጋር ያስፈልገዋል። ከበጣን በኋላ መስፋት ነው የሚሆነው። ሰፍተን ከጨረስን በኋላ ቀስ አድርገን እንሰፋና ትርፉን ጨርቅ ቀስ ብለን እንቀፈዋለን እንዳያብጥብን። በግራም በቀኝም በኩል ያለውን ትርፍ ጨርቅ እንቀፍና ቀፈን ከጨረስን በኋላ በግራም በቀኝም በኩል እንፈለቅቀዋለን። በካውያ እንተኩሳለን፣ እንፈለቅቀዋለን። ተኩሼ ጨርሻለሁ።
ቀጣይ የሚሆነው ጀማሪ ለሆናችሁ ነው። በእጅ ስራ ማያያዝ ይኖርባችኋል። ከኮሌታው ጨርቅ ትንሽ ስለተረፈች እሷን በመቀስ እንቆርጣታለን። ስለተረፈ እንቆርጠዋለን፣ ምክንያቱም መታየት ስለሌለበት ነው። ስትሰፉ እንዳያስቸግራችሁ ጀማሪ ለሆናችሁ በእጅ ስራ እናስይዘዋለን። በመኪና ከመስፋታችን በፊት እንዳይወጥርባችሁ ወይም እንዳይበላሽባችሁ በእጅ ስራ ማስያዝ ይኖርባችኋል። በእጅ ስራ ማስያዙ ጥቅም አለው። ወይ በእጅ ስራ ወይም ስፒል ካላችሁ በስፒል አስይዛችሁ መስራት ነው። እኔ እንዲቀለኝ በእጅ ስራ ነው እያስያዝኩ የምሰራው። ቀስ ብለን በእጅ ስራ እንሰራዋለን። በእጅ ስራ ሰፍተን ከጨረስን በኋላ የወፍ እግር የሚባል የእጅ ስራ አለ። ያው የምታውቁት ይገባችኋል፣ የማታውቁት ደግሞ አሰራሩን በዚሁ ትማራላችሁ። በወፍ እግር በሚባል እጅ ስራ ነው የኮሌታ የሚሰራው። ምናልባት የቱርክ ልብሶች ላይ አይታችሁት ሊሆን ይችላል። በጣም ቀላል ነው፣ እዩት። ያው እንግዲህ ኮሌታው ይሄንን ይመስላል። አሁንም ቀስ ብለን ልብሱን እናጥፈዋለን። ይሄ ያጠፍኩት ምክንያት ከታች በኩል እንዳይገለበጥብኝ ወይም ታጥፎ እንዳይሰፋብኝ ለማወቅ ነው። ቀስ አድርገን መሀከል ላይ እንሰውረዋለን ማለት ነው። ስፌቱ መታየት የለበትም ስንሰፋ፣ በጥንቃቄ ነው መስፋት ያለብን። ቀስ ብለን ክሩ እንዳይታይብን አድርገን ገበሩንና ጨርቁን ወጠር አድርገን መሀከል ቤት እንሰፋዋለን ማለት ነው። ይሄ አንገታችን ጋር የሚውለው ነው፣ የሚታጠፈው ጋር አይደለም። ምንም አይነት ክር መታየት የለበትም። ከዛችን ጫፏን እንደዚህ ሰፍተን ከጨረስን በኋላ ምንም አይነት ክር አይታይም እንደምታዩት። ከዛ በካውያ መምታት ነው የሚሆነው ቀጣዩ step ኣችን። እሷን አሁን እያሳያችሁ ያለሁትን በካውያ እንመታትና ትርፉን የኮሌታ ጨርቅ ወይም ሜልቶን ቀስ ብለን ቀፈን እናወጣለን። ከዛ ወደ ወፍ እግር እጅ ስራ ነው የምንሄደው። የወፍ እግር አሰራራችን እንግዲህ ያው ይሄንን ይመስላል። ከሁለቱም side ነው የሚወሰደው። በጣም ቀላል ነው፣ እዩት። ይሄ የወፍ እግር በሌላ እጅ ስራ ቢሰራ ሊወጥር ይችላል። ይሄኛው ግን ምንም አይነት አይወጥርም። Normally ስፌት ነው የሚመስለው። የወፍ እግር የሚሰራ ማሽን አለ። የቱርክ ልብሶች ላይ ያው ማሽን ነው የሚሰራው። ግን ያው ስፌቱ ከዚህ ጋር በምንም አይለያይም። እኛ በእጅ ነው የምንሰራው፣ እነሱ በማሽን ስለሚሰሩት ነው ልዩነቱ። ቋጥሮብኝ ነው እዚህ ጋር። እንግዲህ ወደ ማብቂያው እየደረስን ነው። ቪዲዮ ከተመቻችሁ ከተማራችሁበት ለሌሎችም share አድርጉ። ቪዲዮን like፣ share፣ subscribe እያደረጋችሁ ያልገባችሁ ነገርም ካለ comment ላይ ወይም ደግሞ በ inbox እየጠየቃችሁኝ በ0914 14 4095 ብትደውሉ ታገኙኛላችሁ።
ይህ አስተማሪና ቁም ነገር አዘል ዩቲዩብ ቻናላችንን subscribe እያደረጋችሁ እኔንም አበረታቱኝ። የመጨረሻ ውጤቱ እንግዲህ ይህንን ይመስላል። በጣም ነው የሚያምረው፣ ደግሞ በጣም ቀላል ነው። ሁላችሁም ልትሰሩት ትችላላችሁ። ይህን ቪዲዮ ካያችሁ በኋላ ኮት መስራት ያልጀመራችሁ ወይም ሶኮንዶ ላይ ያላችሁ ሰዎች ቀጥታ ኮት እንደምትጀምሩ ተስፋ አደርጋለሁ። እንግዲህ የመጀመሪያው ኮሌታው እንደዚህ ነው መሆን ያለበት፣ መወጠር የለበትም፣ መግለብም የለበትም። እስኪ የኔን ደግሞ እናየዋለን ምን እንደሚመስል። እንግዲህ ክሩ አልተፈታም። ክሩ ሲፈታ ምን እንደሚመስል አሳያችኋለሁኝ። እንግዲህ ይሄንን ይመስላል፣ እዩት። ምንም አይነት አልወጠረብኝም፣ የገለበም የለም፣ አልረገበም። ይሄንን ይመስላል ማለት ነው። በጣም በአጭር ጊዜ ወይም ደግሞ በአጭር ደቂቃ ነው የተሰራው። እዩት፣ ይሄንን ይመስላል። የመጨረሻው step ኡን እንደወደዳችሁት ተስፋ አደርጋለሁ። ክሩ ተፈቶ ደግሞ እናያለን። ዳጊ ዲዛይን ቲዩብን subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱኝ።